በወርሃ ግንቦት 1990 ዓ.ም የኤርትራ ሰራዊት የኢትዮጵያን ድንበር በመጣስ ዛላምበሳና ባድሜን ጨምሮ ብዙ የድንበር አካባቢዎችን በቁጥጥሯ ስር ማዋል ጀመረች። በዚህም ምክንያት የኢትዮ ኤርትራ ጦርነት ሀ ተብሎ ተጀመረ። በዚህ ጦርነት ላይ የአየር ላይ የበላይነቱን መውሰድ እጅግ ብዙ ጥቅም እንዳለው የተረዱት የኢትዮጵያ አየር ኃይል አባላት ግንቦት 28 ቀን ምሽት ላይ አንድ እቅድ አወጡ። እቅዳቸውም የኤርትራ አየር ኃይል ሙሉ ለሙሉ ተሰብስቦ የተቀመጠው በአስመራው አየር ማረፊያ ውስጥ ስለነበር ድንገተኛ ጥቃት በመክፈት የኤርትራን አየር ኃይል ከጥቅም ውጪ በማድረግ ቀጥሎ ለሚመጣው ጦርነት ሊያደርግ የሚችለውን አስተዋጽኦ መቀነስ ነበር። ለዚህ ግዳጅ አራት ሚግ 23 ጀቶች እንደሚያስፈልጉ ተወስኖ ጀቶቹ ለግዳጅ ዝግጁ እንዲሆኑ ትዕዛዝ ተሰጠ። አርብ ግንቦት 28 ጠዋት 3 ሰዓት ተኩል ላይ አራት የኢትዮጵያ አየር ኃይል ሚግ 23 ጀቶች ከመቀሌ አየር ማረፊያ በመነሳት ወደ አስመራ ኤርፖርት ጉዞ ጀመሩ። ጥቂት እንደበረሩ ከአራቱ ጀቶች መካከል ሁለቱ ጀቶች በገጠማቸው የቴክኒክ ችግር ምክንያት በረራቸውን መቀጠል ስላልቻሉ ግዳጃቸውን አቋርጠው ወደ መቀሌ ኤርፖርት ተመለሱ። የተቀሩት ሁለት ሚግ 23 ጀቶች መሃል ኤርትራ የሚገኘውን የአስመራ አየር ማረፊያ ላይ የያዙትን ቦምብ ማራገፍ ይጀምራሉ። በዚህ ድብደባ የአየር ኃይሉን የጥገና ሃንገር፣ ተርሚናል፣ የነዳጅ ማጠራቀሚያ እንዲሁም የአውሮፕላን ማኮብኮቢያ ላይ ቀላል የማይባል ጉዳት ያደርሳሉ። ከዚህም በተጨማሪ በወቅቱ ተርሚናል ውስጥ የነበሩት የኤርትራ የጦር ኃይል ኢታማዦር ሹምን ጨምሮ ሌሎች የኤርትራ ሰራዊት አዛዦችም ከሞት ለጥቂት ያመልጣሉ። ኤርትራ የደረሰባትን ጉዳት ለመበቀል አራት ጀቶችን ወዲያውኑ ለውጊያ ዝግጁ በማድረግ የዛኑ ቀን ከሰዓት በኋላ ወደ መቀሌ ያመራሉ። መቀሌ ሲደርሱ የቡድኑ መሪ በመቀሌ ኤርፖርት ቆመው የነበሩ አንድ ሚግ 23 እና ሌላ ሄሊኮፕተር ላይ ተኩስ በመክፈት መጠነኛ ጉዳት ያደርሳል። ሌላኛው ሚግ የኤርፖርቱ ማኮብኮቢያ ላይ የያዘውን ቦምብ በማራገፍ ጉዳት አደረሰ። የተቀሩት ሁለት ሚጎች ተሸክመው የመጡትን ክላስተር ቦምቦች በመቀሌ ከተማ በተለያዩ ቦታዎች ላይ በማራገፍ ከፍተኛ የሚባል ጉዳት አደረሱ። በዚህ ቀን የኤርትራ አየር ኃይል በወሰደው የበቀል እርምጃ 58 ሲቪሎች የሞቱ ሲሆን 185 ሰዎች ደግሞ ቁስለኛ ሆነዋል። ቅዳሜ ግንቦት 29 ቀን አራት የኢትዮጵያ ሚግ 21 ጀቶች በካራማራው ጀግናና የምንጊዜውም የኢትዮጵያ ባለውለታ በሆነው በኮሎኔል በዛብህ ጴጥሮስ እየተመሩ ራሳቸውን ለውጊያ ዝግጁ አደረጉ። እነዚህ አብራሪዎች የተሰጣቸው ግዳጅ የኤርትራ አየር ኃይል ከዚህ በኋላ ምንም አይነት የመዋጋት አቅም እንዳይኖረው ለማድረግ የአስመራ ኤርፖርትን ሙሉ ለሙሉ ከጥቅም ውጭ ማድረግ ነበር። በዚሁ መሰረት ወደ አስመራ አካባቢ ሲደርሱ አካባቢው በአየር መቃወሚያና ዙ 23 ተኩስ ቀውጢ ሆነ። በዚህ ተኩስ መሃል በዛብህ ጴጥሮስ ዝቅ ብሎ የያዘውን ቦምብ ለመጣል ቢሞክርም አልሰራ ይለዋል። ስለዚህም ተመልሶ የበረራ ከፍታውን በመጨመር የተፈጠረውን ብልሽት ለማስተካከል ይሞክራል። ሶስቱ የኢትዮጵያ ጀቶች በእቅዳቸው መሰረት የተሰጣቸው ኢላማ ላይ ድብደባቸውን በመፈጸም ግዳጃቸውን ይወጣሉ። በዛብህ ጴጥሮስ ሶስቱን አብራሪዎች ወደ base እንዲመለሱ ትዕዛዝ ከሰጠ በኋላ በድጋሚ ወደ ኢላማው በመመለስ ቦምቡን ለመጣል ቢሞክርም አሁንም አልሰራ ይለዋል። አሁንም ተመልሶ ከፍታውን በመጨመር የተፈጠረውን ችግር ለማስተካከል ይሞክራል። ከቆይታ በኋላ ለሶስተኛ ጊዜ ዝቅ ብሎ ቦምቡን የመጣያ ቁልፉን ይጫናል። አሁን ተሳክቶለት ሁሉም ቦምቦች በታሰበው ኢላማ ላይ ካሳረፈ በኋላ ከፍታውን ለመጨመር ሲሞክር ከኤርትራ አየር መቃወሚያ የተተኮሰ ዙ 23 የጀቱን ክንፍ ይመታበታል። በአጭር ጊዜ ውስጥ ጀቱ በእሳት መያያዝ ጀመረች። ከአስመራ ከተማ ወጣ ብሎ የሚገኝ ተራራ ላይ ከጀቱ eject በማድረግ ይዘላል። ጀቱ ከመጠን በላይ ወደ መሬት ዝቅ ብላ ነበርና መሬት ላይ ሲያርፍ ሁለቱም እግሮቹ ተሰበሩ። በአጭር ጊዜ ውስጥም በኤርትራ ሰራዊት ቁጥጥር ስር ዋለ።